አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። እንደምን አላችሁ? ባለፈው ትምህርታችን ሱረቱ ናዚዓን አጠናቀን ነበረ የቆምነው። ዛሬ ቀጣዩን ሱረቱ አበሰ የተባለችውን እንመለከታለን። ሱረቱ አበሰ መካ የወረደች ምዕራፍ ስትሆን 42 አንቀጾች አሏት። እርሷ ሁለት አበይት ነገሮች ላይ ታተኩራለች። አንደኛ አላህ Subhanahu Wa Ta'ala ለነብዩ አለይሂ ሰላቱ ወሰላም ልዩ መመሪያ የሰጠበት አጋጣሚ ነበረ። አንድ ማህበራዊ ጉዳይ አጋጥሟቸው በዛ ዙሪያ ለኡመታቸው ወደፊት ጥሩ መመሪያ እንዲሆንላቸው የሰጣቸው መመሪያ አለ። እሱ ታሪክ አዘል ነገር ነው፣ እንመለከታለን። ከዛ በኋላ እንደተለመደው ስለ ቂያማ ቀን ጉዳይ ያነሳል መልሶ። ከዛም በፊት እንዳውም አላህ Subhanahu Wa Ta'ala እኛን እንዴት እንደፈጠረንና ምድራችን በሷ ውስጥና በሷ ዙሪያ ብዙ የጠቃሚ ነገሮችን እንደፈጠረልን ያስታውሰናል ማለት ነው። ወደ ማጠቃለያው እንደተለመደው የሰው ልጆች በሁለት ባርክ እንደሚከፈሉና እድለኛና እድለቢስ እንደሚሆኑ አረጋግጦ ያጠቃልላል። ቢስሚላህ الرحمن الرحيم። እጅግ ሮሮ በጣም አዛኝ በሆነው አላህ ስም እንጀምራለን። አበሰ ወተወላ፣ ሰውየው ፊቱን ኮስተር አድርጎ ዘወር አለ ይላል ማለት ነው። ለነብዩ አለይሂ ሰላቱ ወሰላም አንድ ክስተት እንደሚነግራቸው ሆኖ ይቀርባል አላህ Subhanahu Wa Ta'ala። ለምንድነው ፊቱን ኮስተር አድርጎ ሰውየው ዘወር ያለው? أن جاءه الأعمى አይነ ስውሩ ሰውዬ በማይፈልገው ወቅትና ሁኔታ ስለመጣበት ይላል ማለት ነው። እና ይሄ ፊቱን ኮስተር አድርጎ ዘወር ያለው ሰውዬ ሌላ ሳይሆን ራሳቸው ነብዩ ናቸው አለይሂ ሰላቱ ወሰላም። ግን አንተ ፊትክን ኮስተር አድርገህ ሰውየውን ትተኸው ዘወር አልክ አይነ ስውሩን ብሎ መናገሩ ፊት ለፊት ስለሚያስደነግጣቸው ስለሌላ ስለ ሶስተኛ ሰው የሚነግር አስመስሎ የገዛ ባህሪያቸውን ገለጸላቸው ማለት ነው። ይህም እንግዲህ አላህ Subhanahu Wa Ta'ala ነብዩን ምን ያህል የሚያከብራቸው ሞራላቸው እንኳን እንዳይነካ ምን ያህል እንደሚጠብቃቸው ያሳያል ማለት ነው። እንግዲህ በጌታ ደረጃ ፊትክን ጨፍገግ አድርገህ እውሩ ሰውዬ ስለመጣ ብዘወር አልክን ብሎ ቢጠይቃቸው አይችሉትም ማለት ነው። በጣም ሰውነታቸው ተጥቅም ውጭ ሊሆን ነው የሚችለው በድንጋጤ ማለት ነው። ያ እንዳይሆን አላህ Subhanahu Wa Ta'ala እሳቸው ሳያስቡና ሳይገምቱ እንደ ቀላል ነገር የሰሩትን ነገር እሱ ግን ይወቅሳቸዋል። ይሄን ለምን አደረክ ብሎ ማለት ነው። ወቀሳው ግን ስልታዊ በሆነ መልኩ በማያስደነግጥና በማይሰቀጥጥ መልኩ ገለል አድርጎ ያቀርበዋል ማለት ነው። አበሰ ወተወላ፣ ሰውየው ፊቱን ጨፍገግ አድርጎ ተንግዳው ዘወር አለ። አንጃ ወልአዕማ እውሩ ሰውዬ ስለመጣበት ይላል ማለት ነው። እና ይህ የመጣው አይነ ስውር ሰውዬ ማን ነው? ለምንድነውስ ነብዩ ፊታቸውን አጨፍገው ትተውት የዞሩት የሚል ጥያቄ ስለሚያስነሳ ወደፊት ዝርዝር ሁኔታውን እንመለከታለን ማለት ነው። ይሄ የመጣው ሰውዬ አብዱላህ ኢብኑ ኡሚ መክቱም ይባላል እና የመካ ተወላጅ ነው። አይነ ስውር ነበረ ማለት ነው። አቀድመው ከሰለሙት ደጋግ ሰዎች አንዱ ነው። ስለዚህ ዲኑን በጣም ያፈቅር ነበርና በየጊዜው እየመጣ ከነብዩ ትምህርት ይወስድ ነበር ማለት ነው።
እንደተለመደ ያችን ትምህርቱን ለመውሰድ መጣ ድንገት ማለት ነው። እሱ በሚመጣበት ጊዜ ደግሞ ነብዩ አለይሂ ሰላቱ ወሰላም ሌሎች እንግዶች ቀደም ብለው መጥተው እነሱም በማነጋገር ላይ ነበሩ። እነዛ እንግዶች ደግሞ በቀላሉ የማያገኟቸው ስለነበረ እምነቱን እንዲቀበሉ በጣም እየተጣጣሩና እነሱ ጋራ እየተወያዩ ለመግባባት እየሞከሩ እያሉ ይህ ሰውዬ መጥቶ በር ላይ ያ ረሱላላህ አሊምኒ ሚማ አለመከላህ፣ የአላህ መልእክተኛ ሆይ ጌታ ከሰጠው የእውቀት ጸጋ ለኔም አካፍሉኝ እያለ መጮህ ጀመረ ማለት ነው። እሱ እንግዲህ እንዳለ አያውቅም። ያው መምጣቱን ለማሳወቅና ትምህርቱን እንዲሰጡት መጠየቁ ነው ማለት ነው። እነሳቸው ጋር የመጡት እንግዶች ደግሞ በአገሪቱ ውስጥ አሉ የሉም የተባሉት ከበርቴዎችና ባለስልጣናት ነበሩ ማለት ነው። አቡጀህልና ዑትባና ሸይባ እንዲሁም ደግሞ ኡበይና ኡመያ ብኑ ኸለፍ የተባሉት እንዲሁም የሳቸው አጎት የነበሩት አባስ ከመስለማቸው በፊት እነዚህ እንግዲህ በሀገሪቱ ላይ በጣም የታወቁ ባላባቶችና ባለስልጣናት ነበሩና እነርሱ መጥተው በማወያየት ላይ ያሉ ስለ እስላም እያስረዷቸው ታሁን ታሁን ምናልባት አላህ ሂዳያ ሰጥቷቸው ይቀበላሉ በማለት ልባቸው ተንጠልጥሎ እያለ ይህ ሰውዬ በመሃል መጥቶ ጣልቃ በመግባት አስተምሩኝ እያለ መወትወት ጀመረ ማለት ነው። ስለዚህ እንግዲህ ይህ ነገር በሚያጋጥማቸው ጊዜ ነብዩ ምንድን ነበረ ማድረግ ያለባቸው? ሁላችንም ጤናማ አእምሮ ያለው ሰው ሁሉ ሊለው የሚችለው ይህ ሰውዬ አማኝ ነው፣ አሁን ባያስተምሩት ሌላ ጊዜ ያለው ያስተምሩታል፣ እንግዲህ ጋር ነኝ እባክህ ቆየኝማ ብሎ ሊመልሱት እንደሚችሉ ነው ሁላችንም የምንገምተው ማለት ነው። እነዚህ የመጡት እንግዶች ግን ተቃዋሚዎች ናቸው፣ ጥላቶቻቸው ናቸው። በዛ አጋጣሚ ዛሬ እነሱ ሲመጡላቸው እንደምንም ተጣጥረው ቢያምኑ እነዚህን ግለሰቦች ብቻ ሳይሆን በአጠቃላይ የመካን ህዝብ ነው ያተረፉት ማለት ነው። መሪዎቻቸው ካመኑ ሁሉም ህዝብ ሆ ብሎ እንደሚያምን ነው። ስለዚህ ለዳዕዋው ወይም ለዲኑ ጥቅም ሲሉ ነው ረሱል አለይሂ ሰላቱ ወሰላም ይሄን ነገር ትኩረትና ቅድሚያ የሰጡት ማለት ነው። ይሄ ሰውዬ አሁን ጊዜ የለኝም አላስተምርህም እንግዲህ ነኝ ብለው አይቀየምም። ሐታ ቢቀየምም እንኳን ነገሩን ሲረዳ ወደፊት ቅሬታውን ሊያነሳ ይችላል። ግን እነዚህ ሰዎች አሁን ትቼ ቀድመው ደግሞ የገቡት እነሱ ናቸው። እነሱን ማወያየት አቋርጬ አንድ ተማሪ መጥቷልና እሱን አስተምራለሁኝ ብዬ በሄድ ተመልከቱ የሱ ስራ ይሄው የአላህ መልእክተኛ ነኝ እያለ እኛ የሀገሪቱ ባላባትና ባለጸጋ የሆነ የተከበርን ሰዎች እሱ ዘንድ መተን ቤቱ ድረስ እያነጋገርነው እኛን ትቶ አንድ ደካማ ጋራ ሂዶ ትምህርት ይሰጣል ብለው ይቀየሙና ደግመው አይመለሱም ብለው በመፍራትና በመስጋት ነው እሱን ቸል ብለው እነሱን በማስተናገር ላይ መቀጠልን የመረጡት ማለት ነው። ስለዚህ በሰው አስተያየት በሳቸውም ሆነ በሌላው ሰው አስተያየት ከዚህ ሌላ ሊደረግ የሚችል ነገር አልነበረም ማለት ነው። አላህ ግን Subhanahu Wa Ta'ala አሊሙል ገይቢ ወሸሃዳ ነውና ሁሉን ነገር በጥልቀት ስለሚያውቅ በሱ ሚዛን ደግሞ በተቃራኒው ነበረ ማለት ነው። እነሱ የሰውዬ ሲመጣ በቃ ይቅርታ አድርጉልኝ ተማሪ መጥቷልና ላስተምር ነው ብለው ትተው መነሳትና እሱን መቀበልና ማስተናገድ እንደነበረባቸው እነዛን ሰዎች ግን ማሰናበት እንደነበረባቸው ነው ጌታ የሚነግራቸው ማለት ነው። ይሄ እንግዲህ የጌታና የፍጡርና የፈጣሪ አስተሳሰብ በጣም የተራራቀ ነውና በሱ እይታ ተቃራኒው ነበረ መመረጥ ያለበት ማለት ነው። ይህንን ባለማድረጋቸውና ሰውየውን ቸል ብለው ፊታቸውን ወደ እንግዶቹ በማዞራቸው ጌታ ይህን ወቀሳ አመጣላቸው ማለት ነው። እጉሩ ሰውዬ ስለመጣብህ ከእንግዶች ጋር መወያየትን ላለማቋረጥ ያላየ መስለህ ፊትህን ጨፍገግ አድርገህ ትዞርበታለህን አላቸው ማለት ነው። ወማ ዩድሪክ ለአለሁ የዘካ፣ ለመሆኑ ይሄ ሰውዬ አሁን በምትሰጠው ትምህርት ተመጥፎ ልማዱና ታስቀያሚ ስራው ይጠዳ እንደሆነ ምን ታውቃለህ ይላቸዋል። ሰው ሲባል እንግዲህ ደካማ ጎን አያጣውም። ምንም ሱሐቢየን ጀሊል ቢሆንም ባለማወቅ የሚያጠፋቸውና የሚያከፋቸው ነገሮች ካሉ አሁን በምትሰጠው እውቀት ራሱን አጠናክሮ ከስተቶቹ እንዲጸዳና ጥሩና ፍጹም ሰው እንዲሆን ይጠቅመው ይሆናል በምትሰጠው። ታዲያ ይሄን የመሰለ እድል ለምን ትነፍገዋለህ አማኙን ወዳጀን ይላቸዋል ማለት ነው። አው የዘከሩ ወይም ደግሞ የረሳውን ነገር ያስታውሳል። ፈተንፋሁ ዚክራ ወይም ደግሞ አንተ የሚመክረውን ተግሳጥ ትነግረዋለህ። አንተ የሰጠው ማስታወሻና ተግሳጥ ይጠቅመው ይሆናል። ያንን እንግዲህ የመሰለ እድል ማግኘት የሚገባውን ሰውዬ ለምንድነው እንዳላየ ሆነህ ፊትክን ጨፍገግ አድርገህ የምትዞርበት ይላቸዋል ማለት ነው። አማ መን እስተግና ያ ደግሞ ካንተና ከተልኮህ የተብቃቃ የሆነው ጥጋበኛማ አቡጀህልና ጓደኞቹ ማለት ነው። ፈአንተ ለሁ ተሶዳ አንተ ለሱ እሱን ለማሳመንና ለመግባባት ሽር ጉድ ትልለታለህ አላቸው ማለት ነው። ይሄ ጥጋበኛ በስልጣኑም በሀብቱም በወገንም የታቀፈ ስለሆነ ያንተን አላማና ተልኮ ተመጤፍ አይቆጥረውም። እንዲሁ ለትዝብት ያህል ነው እንጂ ሊያደርቅህ የመጣው አንተ የምትሰጠውን ነገር ዋጋ የሚሰጥ አይደለም ማለት ነው። ታዲያ እንዲህ አይነቱን ሰውዬ እሱን ለማሳመንና ለመግባባት ሽር ጉድ ትላለህ፣ በተቃራኒው ደግሞ የምትሰጠውን ነገር በአክብሮት የሚቀበልና የሚጠቀመውን ምስኪን ደግሞ ፊትክን ታዞርበታለህን አላቸው ማለት ነው። ወማ አለይከ አላ የዘካ ይህ ጥጋበኛና ትዕቢተኛ የሆነው አቡጀህልና ጓደኞቹ ከኩፍርና ተሽርካቸው ተጭቅቅታቸው ባይጸዱ አንተ ምን ዕዳ አለብህ? ማን ተጠያቂ አደረገህ? መልእክቱን ተነገርካቸው በኋላ ቢያምኑ ለራሳቸው፣ እምቢ ካሉ ደግሞ እስከ ኩፍርና እስከ ሽርካቸው እንደተጨማለቁ ጀሃነም ሊወርዱ ይችላሉ። አንተ የምትጠየቅበት ምክንያት የለም። ለምኑ ነው የምትጨነቅለት ለእርሱ ይላል ማለት ነው። እንግዲህ ልታከብረውና ልትተባበረው የሚገባው አማኙ ተከታይህ እንጂ ይሄ ጥጋበኛ አልነበረም ማለቱ ነው። ወአማ መን ጃአከ የስዓ ያ ደግሞ የዲኑን ጉዳይ ለመማር እየተቻኮለ የመጣ የሆነው ደካማ ይላል። እንግዲህ ዲኔን ሳላውቅ ምናልባት ጌታ የከለከለውን ነገር ሰርቼ እንዳልወነጀል ወይም ያዘዘኝን ነገር አጓድሌ ጌታዬ እንዳይቀየመኝ ብሎ በመፍራትና በመስጋት እየወደቀ እየተነሳ የመጣው ደካማማ ወሆ የኽሻ እሱ ጌታውን የሚፈራ ሲሆን ወይም ደግሞ አይነ ስውር ነውና መሪ ስላልነበረው ያው ድንጋይ አደናቅፎኝ እወድቃለሁ ወይም ጉድጓድ ውስጥ እገባለሁ እያለ በስጋት እየተሸመቀቀ እየወደቀ እየተነሳ የመጣውን ሰውዬ ፈአንተ አንሁ ተለሃ አንተ እንደ ቀላል ነገር ቸል ብለህ ልታልፈው ታስብ ትሞክራለህ አላቸው ማለት ነው። እና እንግዲህ በሁለቱን እያገናዘበና እያመሳከረ እያመዛዘነ ማለት ነው እንግዶቹን ይሄኛው እንዲህ ሊሆን የሚገባው ይሄኛው እንዲህ ሊሆን የሚገባውን አንተ ግን በተቃራኒው መከበር ያለበትን ቸል ብለህ ቸል መባል የሚገባቸውን ደግሞ አክብረሃልና ለምን እንዲህ ትሆናለህ ይላቸዋል ማለት ነው። ከላ እና ከእንዲህ አይነት ስተት ከእንግዲህ ወዳ እንዳይደገምህ ተጠንቀቅ ይላቸዋል ማለት ነው። እንግዲህ ይህ ሰው ሲባል ምንጊዜም ይሳሳታል። ስለዚህ አንተ ለጊዜው እነዛ ሰዎች ካመኑ ከጀርባቸው ብዙ ሺህ ህዝቦች ስላሉ እነዛ ሁሉ ያምናሉ ብለህ ነው። ይሄ ያንተ ስራ አይደለም ማለት ነው። አንተ መልእክቱን ካደረስክ በኋላ ይመኑ አይመኑ የራሳቸው ምርጫ ነው። ያመነልህን ሰው ግን በእንክብካቤና በጥንቃቄ መያዝ አለብህ ማለት ነው። ስለዚህ እንግዲህ ተርኩል መውጁድ ፊ ጦለቢል መፍቁድ ለይሰ ሚን ባቢል ሕክማ ይባላል። የተገኘውን ነገር ንቆና ትቶ ያልተገኘውን ነገር መፈለግ ተብልህነት አይቆጠርም ይላል ማለት ነው። ወይም ደግሞ ተርኩል ማዕሉም ሊጦለቢል መውሁም ለይሰ ሚን አልዓቅል ገና ይገኝ አይገኝ የሚባለውን አጠራጣሪውን ነገር በመፈለግ የታወቀና የተረጋገጠውን ነገር መተውም ተአዋቂዎች ስራ አይደለም ማለት ነው። በዚህ መልክ እንግዲህ ነብዩን አለይሂ ሰላቱ ወሰላም ለጊዜው እንኳን በሳቸው እይታ በማንኛውም ሰው አመለካከት ስተት ነው ባይባልም በሱ ሚዛን ግን ስተት የሆነውን ነገር አረማቸው ማለት ነው። ከላ እንግዲህ ከዚህ አይነት ስተት ታረምና ተቆጠብ ይላቸዋል። ኢነሃ ተዝኪራህ ይህች አሁን የነገርንህ ተግሳጥ በጣም ጠቃሚና ገንቢ የሆነች ተግሳጥ ናት፣ እንደ ቀላል ነገር እንዳታልፋት። ፈመን ሻአ ዘከረህ አንተ ብቻ ሳይሆን ሌሎችም አማኞች የፈለገ ሰው ሁሉ በዚህ ተግሳጥ ይመከርና ይመራባት ይላል አላህ Subhanahu Wa Ta'ala። እና እንግዲህ እሱ እንደ ቀላል ወይም እንደ ግለሰብ ስተት አይደለም ያየው ማለት ነው፣ እንደ አጠቃላይ መርሆ ነው። እንግዲህ የሰው ልጆች ወትሮም ቢሆን በጃሂልያ ምን ጊዜም ቢሆን ሀብት፣ ወገን፣ ስልጣን፣ ጉልበት ያለውን ማክበርና ማስቀደማቸው የታወቀና የተለመደ ጉዳይ ነው ማለት ነው። በአንጻሩ ደግሞ ደሃና ደካማ እንዲሁም አካለ ጎደሎ የሆነውን በንቄት አይን ማየትም የታወቀ የተለመደ ጉዳይ ነው ማለት ነው። እስላም ግን ከዚህ የተለየ ባህሪ ነው ያለው ማለት ነው። ስለዚህ እንደተለመደው ወገንና ሀብት ስልጣን ያለው መከበር አለበት፣ ሌላው ደግሞ ወደ ኋላ መሆን አለበት ከተባለ እስላም የጃሂልያን ቅርጽ ወረሰ ማለት ነው። ይህ መሆን ስለሌለበት ነው አላህ Subhanahu Wa Ta'ala ያረማቸው ማለት ነው። እንደገና ደግሞ የሁለቱንም ቡድኖች ማንነት እስከ መጨረሻ ያቃል አላህ Subhanahu Wa Ta'ala። የሙእሚኑ ሰውዬ ነብዩ እንኳን አለይሂ ሰላቱ ወሰላም ዛሬ ባላስተምረው ነገ ከነገ ወዲያ አስተምረዋለሁኝ ቢሉም እሱ ግን ለአንድ አፍታም ቢሆን ቸል ሊባል የማይገባው ታላቅና ክቡር እንግዳ መሆኑን ያቅለታል። ተልቡ ያመነ ሰው ነውና ማለት ነው። ለምንድነው የሱን እድል እንደዚህ የምታጨናግፍበት ይላቸዋል። እንደገና በሂደቱ ደግሞ ትልቅ ሱሐቢ ነው ወደፊት የሚሆነው። ይሄ ደግሞ እነዚህ እሳቸው በማክብረት ሽርጉድ የሚሉላቸው ሰዎች የመጨረሻ ፊርዓውኑ هذه الأمة የተባለው ቁንጯቸውና የሱ አጃቢዎች ናቸው አሁን የመጡት ማለት ነው። እና አቡጀህል በኩፍራቸው በሽርካቸው እስከ መጨረሻ ድረስ ታግለውና ተፋልመዋቸው በኩፍር እንደሚሞቱ ያቃል አላህ Subhanahu Wa Ta'ala። ይሄ ሰውዬ ደግሞ ሱሐቢየን ጀሊል ሆኖ ከዛም ትልቅ ሙአዚን ሆኖ የቢላል ረዳት ነበረ በአዛን ስራው ማለት ነው። ከዛም በመጨረሻ ነብዩ አለይሂ ሰላቱ ወሰላም በጣም ታላቅነቱን እያወቁ ሲመጡ በአክብሮት የሚቀበሉት ታላቅ ሰው ሆነ ማለት ነው። መርሐበን ቢመን አተበኒ አላሁ ሚን አጅሊ፣ በመጣ በወጣ በገባ ቁጥር ጌታ ላንተ ብሎ የወቀሰኝ የሆንከው ወንድሜ ሆይ ነውር ክብር እያሉ ይቀበሉት ነበረ ማለት ነው። ከዛም ሷሃቦችም እሳቸው ሲያከብሩት ሲያዩ በጣም የሚያደንቁትና የሚያከብሩት ሰው ነበረ። ለዘመቻ አንድ ጊዜ ሁለት ጊዜ በተደጋጋሚ በሚወጡ ጊዜ ረሱል አለይሂ ሰላቱ ወሰላም ከተማቸውንና ህዝባቸውን እንዲጠብቅላቸው የአገሪቱ አስተዳዳሪ አድርገው እስከ መሾም ድረስ ደረሱ። አይነ ስውር የነበረው ሰውዬ ማለት ነው። ይሄን እንግዲህ የሱን ክብር ለማሳወቅና ለማንጸባረቅ ማለት ነው። እሱም ደግሞ በተሰጠው ኃላፊነት ዝንፍ አይልም። በማንኛውም መልኩ በታማኝነት ነበረ የሚወጣው ማለት ነው። በዚህ መልክ እሳቸውም ካለፉ በኋላ በኸሊፋው አቡበክርም ጊዜ እንደዛው ታላቅ አማካሪ ሆኖ ቀጠለ። በዑመርም ጊዜ እንደዛው። ኋላ እድሜው እየገፋ በሚመጣበት ጊዜ እንግዲህ ማንኛውም ሙእሚን የሚያደርገውን ዒባዳ ሁሉ በጉልበትም ሆነ በእውቀቱም ሆነ በማንኛውም መልኩ በንቃትና በትጋት ይሳተፋል። እንደ ደካማ ወይም እንደ አይነ ስውር አይደለም ስራው ማለት ነው። ከዛ በኋላ እሱ ሊያረገው ያልቻለው እስካሁን ጂሃድ ብቻ ነው ማለት ነው። ምክንያቱም አይነ ስውር ስለሆነ ጦርነት ሄዶ መሳተፍ አይችልም። አላህም Subhanahu Wa Ta'ala አይነ ስውራንና አካለ ጎደሎ የሆኑትን ሰዎች ጦርነት የቅዱስ ጦርነት አይመለከታቸውም ብሎ በቁርአን ፍቃድ ሰጥቷቸዋል ማለት ነው። እሱ ግን ብዙ የሚያውቃቸው ጓደኞቹ በየጦር ሜዳው እየተሰው ሸሃዳ እያገኙ ጻድቃን ሲሆኑ ሲያይ እኔስ ይሄን እድል መቼ ነው የማገኘው እያለ ይመኝና ይቋምጥ ጀመረ ማለት ነው። በዑመር ጊዜ በመጨረሻ አካባቢ ቃዲስያ በሚባለው ታሪካዊ ትልቅ ጦርነት ያው ኪስራ ማለት የኢራን ክልል በተከፈተበት ጦርነት ማለት ነው። እኔ በዚህ ዘመቻ መሄድ አለብኝ ብሎ ተነሳ፣ ስንቁን አዘጋጅቶ ታጥቆ ማለት ነው። የዛ ጊዜ ኸሊፋው ዑመር አንተ እንዴት ትሄዳለህ አሉት። መሄድ አለብኝ። ለምንድነው የሸሃዳ እድል እኔን የምትነፍጉኝ? እነገሌ እነገሌ የቅርብ ጓደኞቼ ሁሉ ሸሂድ ሆነዋልና እኔም አሁን እድሜ እየተገባደደ ነው። ስለዚህ እንደማንኛውም ሰው ዝም ብዬ እንደ ሴት እዚህ ሰፈር ውስጥ መሞት አልፈልግም፣ ጎበዞቹ ቦታ ሄጄ ወድቃለሁኝ አላቸው ማለት ነው። ኧረ እባክህ ተው፣ አላህ Subhanahu Wa Ta'ala ላንተና አንተን ለመሰሉ ሰዎች እኮ ፍቃድ ሰጥቷል፣ ግዴታው አይመለከትህም፣ ዑዝርህንም ያውቃል፣ ደግሞ በኒያ ይሄን ነገር ከተመኘህ እንዳደረግከውም ይቆጥርልሃል ቢሉት በምንም አይነት በተግባር መፈጸም አለበት አላቸው። ያነ እሱ ጋራ መፋጠጥ እንደማያዋጣ አወቁ ኸሊፋው ማለት ነው። ነብዩ እንኳን እሱን እንግዲህ ቸል በማለታቸው ወህይ ወርዶባቸዋል። ስለዚህ ይሄን ሰውዬ ተከለከልኩኝ የአላህ ቁጣ ይወርድብኛል ብለው በመፍራት እየከበዳቸው ለመፍቀድ ተገደዱ ማለት ነው። እንግዳውስ እሺ ሂድ ብለው ፈቀዱለት። ከዛ ሄደ። እዛ እንግዲህ የጦር ሜዳው ተደረሰ በኋላ በከፍተኛ ወኒ መዋጋት ጀመረ ማለት ነው። ከጓደኞቹ ጋር ጎን ለጎን በመደጋገፍ በፊቱ ያለውን ሁሉ እየጠረገ ሄደ። እንዳውም እየከበደ ሲመጣ ውጊያው ሌሎቹ ወደ ኋላ ሲያሸገሽጉ እሱ ወደፊት መጋፈጡን ቀጠለ ማለት ነው። እና በእኔ በኩል ምንም ነገር አይመጣባችሁም፣ አይዟችሁ፣ እንዳውም እኔ ነኝ ከናንተ የበለጠ ታላቅ ተአምር ልሰራ የምችለው። ምክንያቱም እናንተ ታቅም በላይ ነገር ሲመጣባችሁ ሰው ናችሁና ወደ ኋላ ትረግጣላችሁ። እኔ ግን ወደፊት ገፍቼ ከሄድኩ የጥላትን ሞራል ልሰብርላችሁ እችላለሁ ይላቸው ነበረ። እንዳለውም ነበረ የሚሆነው ማለት ነው። ከዛ በኋላ በዚህ መልክ እንግዲህ የተለያዩ ውጊያዎችን ከተሳተፈ በኋላ በመጨረሻ እንደገና ወኔው ከፍ አለና ሸሃዳም ለማግኘት የበለጠ ፍላጎቱ ስላደገ እኔ እንደ ተራ ተዋጊ ሳልሆን እንዳለቃ እንዳዋጊ መሆን አለብኝ በማለት የጊዜውን ጦር መሪ ሰዕድ ብኑ አቢ ወቃስን የክፍል ጦር እንዲሰጡት ጠየቃቸው ማለት ነው። ያኔ እንዴት ሊሆን ይችላል? አንተ አይነ ስውር ነህ፣ ጥላት ከየት እንደየት እንደሚመጣ አታውቅም። ስለዚህ ሰራዊቱን አደጋ ላይ ትጥላለህና አመራርማ አልሰጥህም አሉት ማለት ነው። መስጠት አለብህ ስጠኝ በማለት አጥብቆ ያዛቸው ማለት ነው። ያኔ ተጨነቁ። እሳቸውም እንግዲህ በሁሉም ዘንድ የተከበረ ነውና እሱን እምቢ ማለት ብዙ ጊዜ ይከብዳቸዋል ማለት ነው። እሱ ደግሞ የማይሆን ጥያቄ ያነሳ። ያኔ ነገሩ ታቅማቸው በላይ ሲሆን ወዲያው አስቸኳይ መልእክት ይልካሉ ወደ ኸሊፋው ማለት ነው፣ ወደ ዑመር። የአብዱላህ ኢብኑ መክቱም የተባለ ሰውዬ በተራ ወታደርነት መዋጋት ሳይበቃው ክፍል ጦር መምራት አለብኝ በማለት እያስቸገረኝ ነውና ሰራዊቱን አደጋ ላይ ሊጥል ነው፣ ምን ላድርግ ብለው ሲያማክሩ ዑመር አሰቡበትና ጉዳዩን በቃ ፍቀድለት የተወሰነ ጦር ይምራ በማለት ትእዛዛቸውን ሰጡ ማለት ነው። ያን ጊዜ ሰጡት። ያንን ክፍል ጦር እየመራ በአንድ በኩል ገባ ማለት ነው ውጊያ ውስጥ። በሚገባ ጊዜ አሁንም በጣም አስገራሚ በሆነ መልኩ የተጧጧፈ ውጊያ መራና በጣም ጥሩ ውጤት ላይ የጥላትን አከርካሪ ቆርጦ ለድል አበቃቸው ማለት ነው። እሱ ግን በመጨረሻ ደቂቃ ወደቀ፣ የተመኛትን ሻሃዳ ጽድቅ አገኘ ማለት ነው። እንደ አይነት ታላቅ ሰው እንደሚሆን አላህ Subhanahu Wa Ta'ala አበክሮ ያቅ ነበርና ለዚህ ነው እንግዲህ የሱን ነገር ከፍ አድርጎ አንተ ሰው ነህና ስለማታቅ ስለሱ ማንነት እንዲህ አይነቱን እንግዳ ቸል ትለዋለህ ይላል። እና አቡ ጀህልሳ በበድር ጊዜ ያለ የሌለ ኃይላቸውን አስተባብረውና የክተት አውጀው ነብዩንና ተከታዮቻቸውን ሃይማኖትንም ጭምር ለአንዴና ለመጨረሻ ጊዜ ድባቅ ለመምታት እያቅራሩ መጥተው በመጨረሻ አላህ Subhanahu Wa Ta'ala ድባቅ የመታቸውና ጭንቅላታቸው የተቆረጠ ሰዎች ናቸው ማለት ነው። ታዲያ እነዛን ሰዎች ከዚህ ጎበዝ ጋራ እንዴት አርጋ የታወዳድረህ እነሱን ቅድሚያና ብልጫ ትሰጣቸዋለህ ነው የሚለው። ስለዚህ እንግዲህ ሙእሚን ምንም የኮሳሳ ደካማ ቢመስልም በሙእሚኖች በወገኖቹ ዘንዳ ሊናቅ አይገባውም ነው ዋናው መልእክት ማለት ነው። ለነብዩ ብቻ አይደለም ጉዳዩ። እና ወገኖቻችሁን አልሙእሚኑነ ወልሙእሚናቱ ባዕዱሁም አውሊያኡ ባዕድ፣ የወንድ አማኞችም ሆነ የሴት አማኞች ከፊሉ ለከፊሉ አካሉ ነው። ወገኑን ራሱን መናቅ የለበትም። አክብሯቸው የኔ ወዳጆች ናቸው ነው የሚለው አላህ ማለት ነው። ከሃዲዎች ግን ምንም በጊዜያዊ ጥቅማ ጥቅምና በስልጣንና በጎሳ ታጅበው ትልቅ ቢመስሉም የአላህ ጥላቶች ናቸው፣ ሊከበሩ አይገባቸውም በሙእሚን ዘንድ ማለት ነው። በተለይ ሁለቱ በሚነጣጠሩበት ጊዜ ለሙእሚኑ ቅድሚያና ክብደት ሊሰጠው ይገባል የሚለውን ዋና ትምህርት ነው ጌታ ሊያስጨብጣቸው የፈለገው ማለት ነው። በመሆኑም ይቺ ጠቃሚ ተግሳጽ ናትና አንተም ሆነ የሚፈልጉ ሰዎች ሁሉ ይገሰጡባትና ይመሩባት የሚለው ለዚህ ነው። ፊ ሱሑፊ ሙከረማ፣ ይህቺ ተግሳጥ በተከበረ ጽሁፍ ውስጥ ሰፍራ የቆየች ናት። ገና ወደ አንተ ከመውረዷ በፊት በዚህ መልክ እንደምትወርድ አላህ Subhanahu Wa Ta'ala በልዩ ደብዳቤ ወይም ሰሌዳ ላይ ዘግቦ ያስቀመጣት ነበረች ይላል ማለት ነው። መርፉዓ ከፍ ባለ ቦታ፣ ሙጧሃራ ንጹህ በሆነ ሁኔታ አላህ Subhanahu Wa Ta'ala አስከብሮ ያስቀያት መመሪያ ናት ይላል። ቢአይዲ ሰፈረቲን ኪራሚን በረራ፣ የተከበሩና ደጋጎች የሆኑ የአላህ ተወካዮችና መልእክተኞች እጅ በክብር ዕቃነት ተቀምጣ የቆየች ተግሳጥ ናት። ይኸው ዛሬ ወቅቱ ሲደርስ ላንተ አወረንልህና መከርንህ በማለት ይህችን ወርቃማ መመሪያ አላህ Subhanahu Wa Ta'ala ያስተዋውቃታልና ያንጸባርቃታል ማለት ነው። ስለዚህ እንግዲህ ሙእሚኖች ሁልጊዜ መመሪያቸው ይህ ነው እና የአላህን ወዳጆች መናቅ የለባቸውም ማለት ነው። የአላህን ጥላቶች ደግሞ ማድነቅ አይገባቸውም። ይህን ካደረጉ ትልቅ ስህተት ውስጥ ነው የሚገቡት ማለት ነው። ከዚያ በኋላ አላህ Subhanahu Wa Ta'ala የሰው ልጅን እንግዲህ በአጠቃላይ ወደ ትእዛዝ ወደ ፍቃዱ በሚጠራው ጊዜ እሺ ብሎ መቀበልና መከተል ተግባሩን ትእዛዙን መፈጸም ሲገባው የሚያንገራጥጥና የሚያምጽ ከሆነ እሱ ምንድነው በጌታው በኩል የሚጠብቀው በማለት ቁቲለል ኢንሳኑ ማ አክፈረህ፣ ልግመኛና ተንኮለኛ ከሃዲ የሆነው ሰውዬ በጌታው ዘንድ ተረገመ ይላል ማለት ነው። እና አመፀኛ የሆነ ሰው ከኔ ዘንድ እርግመት ነው የሚጠብቀው ማለቱ ነው። ማአክፈረህ ምን የከፋና የባሰበት ከሃዲ ያደረገው ሰው ልጅ ሲባል ነው የሚለው። እና የሰው ልጅ እንግዲህ ጌታ በሁሉ ነገር እያንከባከበ ካልነበረ ፈጥሮ የሚበላውን የሚጠጣውን የሚለብሰውን የሚያጊጠውን ሰጥቶ እንደገና በመንፈሱ በኩል ደግሞ ለዘለቄታው የሚጠቅመውን ነገር ወህይ አውርዶና ነብይ ልኮ እየመራውና እያስተማረው ይሄን ሁሉ የአላህን ጸጋ ረስቶና ዘንግቶ ጀርባውን የሚያዞር የሆነው ሰውዬ ምን የከፋ ከሃዲ ነው ይላል አላህ Subhanahu Wa Ta'ala። ወይም ደግሞ ተረገመ ይሄን ክህደት በመምረጡ ማለት ነው። ሚን አይ ሸይን ኸለቀ መጀመሪያ በእኔ ላይ ጀርባውን ከማዞርና ከማመጽ ከመገላመጡ በፊት ጌታ ከምን እንደፈጠረው ለምን ራሱን አይጠይቅም ይላል አላህ Subhanahu Wa Ta'ala። ከምንድነው የፈጠረህ? እንዴት ተገኘህ? እስቲ ራስህን ጠይቅ ተመኩራራት በፊት ማለቱ ነው። እና የፈጠረው ትናንትና አልነበረም፣ ካልነበረ እንደገና ያመጣህ የሆነ ጌታ ነው። እሱ ጌታህን እንደ ቀላል ነገር ቸል ልትለውና ልትክደው ይገባል ወይ ማለቱ ነው። ረስተው ከሆነ ልንገርህ፣ ሚን ኑጥፈቲን ከጠብታ ውሃ ነው ኸለቀሁ የፈጠረው፣ ፈቀደረሁ የአካል ክፍሎችንም ያቀረጸና ያቀናበረው እዚህ ግባ ከማትባል ሚማ መሂን እንደሚለው በሌላው ቦታ በጣም ውዳቂና ንፍጥ የመሰለች አስቀያሚ ፈሳሽ ናት። ከዛ ከፉተተ ስጋ አይደለም እንደ ፈጥሬ ሰው ያደረኩህ፣ ከዛ ከርካሽና ከውዳቂ ነገር ተፈጥረህ ሰውነትህ ተስተካክሎና ተገንብተህ በአእምሮህም በሚገባ ተሟልተህ ለቁም ነገር በማበቃህ ጊዜ እኔን ጌታን ማክበርና ማመስገን መገዛት ማገልገል ትተህ እንደገና በእኔ ላይ ታምጻለህና ታንገራጥጣለህን? ለምን እንዴት እንደተፈጠርክ ለምን አታስታውስም ይላል ማለት ነው። ስለዚህ ተሽንት መስመር ሁለት ጊዜ የወጣ ሰው እንዴት ሊኮራ ይገባዋል ይባላል በምሳሌ። እንግዲህ የሰው ልጅ ገና መጀመሪያ ሲፈጠር ከፉተተ ስጋ ነው፣ ከእናቱና ከአባቱ ፈሳሽ ነው የሚፈጠረው ማለት ነው። ተሁለት እንግዲህ የሽንት ቧንቧዎች የወጣ ፍጡር እንዴት አድርጎ እኔ ታላቅ ነኝ ብሎ በጌታው ላይ ሊኩራራና ሊንቀባረር ይገባዋል ማለት ነው። ፈቀደረሁ የሰውነት አካሉን አቀናብሮና አስተካክሎ የፈጠረ ያስገኘ የሆነው ጌታ እሱ እንዴት ይክደው ይችላል ይላል። ثم السبيل يسره ተረግዞ ደግሞ የእርግዝና ወራቱን በሚያጠናቅቅበት ጊዜ እንዴት እንደሚወጣ የመውጫ መስመሩንም ያሳየውና የመራው እርሱ ነው። እና የመውጫ መስመሩን እናቱ እንግዲህ አርግዛ በምትወልደው ጊዜ መወለጃው ሰዓት ሲደርስ እሱ በዚህ በኩል ነው መውጣት ያለብህ ብለው ቢናገር ቢነግሩት የሚሰማ አይደለም፣ ቋንቋ አያውቅም። እንደገና ደግሞ ጥቅሻም አያይም ማለት ነው በዛ ሰዓት። አላህ ግን Subhanahu Wa Ta'ala በዛ እንግዲህ በደካማ ሁኔታው ላይ ያሉ እናቱ ሆድ ያለ በየት እንደሚወጣ አሳውቆ በትክክለኛ መስመር እንዲወጣ ያስቻለው እሱ ነው የሚለው። እናቱ እንኳን ራሱ በዚህ በኩል ነው መውጣት ያለብህ ብላ ብትነግረው የሚያቅና የሚሰማ አልነበረም ማለት ነው። ثم አማተው ከዛ ከተወለደ በኋላ ደግሞ የፈቀደለትን እድሜ ያህል አንከባክቦ ካቆየው በኋላ እድሜው ሲደርስ የሚገለውም እርሱ ነው። መጀመሪያ ሲያመጣውም ሳያስፈቅድ ራሱ እንዳመጣው እንደገና ደግሞ እድሜው ሲጠናቀቅም ለመሄድ ባይፈልግም ያለውል በግድ እንዲሞት የሚያደርገውም እኔ ሁኜ እያለሁኝ እንዴት በእኔ ላይ ጀርባውን ያዞራልና ይኩራራል ይላል። ፈአቅበረሁ ከሞተም በኋላ ደግሞ አስከሬኑ በሜዳ ላይ ወድቆ የአውሬ መጫወቻ እንዳይሆንና አካባቢውን እንዳያገማ ክብሩ እንዳይነካ እንዲቀበርና እንዲደበቅ ገበናው እንዲሰተር ያደረግኩትም እኔ ነኝ። እንኳን በህይወትህ ከሞትክ በኋላ እንኳን ክብርህን የምጠብቅልህ እኔ ነኝ ማለቱ ነው። የመጀመሪያው ሰው በሚሞት ጊዜ እንዴት እንደሚቀበር በሱረቱል አዕራፍ ላይ አላህ ያሳየው ለመጀመሪያው የአደም ልጅ የቁራ ጓደኛውን እንዴት እንደሚቀብር አሳይቶ ከዛ ጀምሮ ነው ቀብር የመጣው ማለት ነው። ይህንን ያደረገለትን ጌታ ታዲያ እንዴት ቸል ሊለው ይገባል ነው የሚለው። ثم اذا شاء انشره መጀመሪያ ያልነበረውን እንዳስገኘውና እንደፈጠረው የፈለገውን ያህል ኑሮ አኑሮት ያበቃ እንደወሰደው ሁሉ ደግሞ ሲፈልግም ተሞት በኋላ እንደገና ይመልሰዋልና ከያለበት ያሰባስበዋል፣ ለሂሳብ ያቀርበዋል ይላል ማለት ነው። እና እንግዲህ የመጀመሪያ መገኘቱን እስካላ የቻለ ጌታ መጀመሪያ ካልነበረ ያስገኘው ጌታ ከሞተ በኋላም እንደገና እንደሚመልሰው የሚችል መሆኑን የሚያጠራጥርና የሚያከራክር እንዳልሆነ ገለጸ ማለት ነው። ከላ እና የሰው ልጅ ይሄንን ትዕቢትህንና ክህደትህን ብትተው ይሻላል ጊዜ ለማ የቅዲ ማ አመረ ቢሆንም የሰው ልጅ ልበቢስ ከመሆኑ የተነሳ በጣም ጥቂቶቹ ብቻ ሲቀሩ አብዛኛዎቹ ጌታው ያዘዘውን ሊፈጽም አልቻለም ይላል። ጌታው ያዘዘውን መፈጸም ሲገባው አልቻለም። ስለዚህ ይሄንን አሁንም ሙራጃ ማድረግ አለበት። ስተትህን ጊዜ በህይወት በጤንነት እያለህ አርመህ ወደ እኔ ብትመለስና ብትታረቅ ይሻልሃል በማለት ጥሪውን ያቀርባል አላህ Subhanahu Wa Ta'ala። እንግዲህ ይሄንን የምንሰማና ልብ የምንገዛ ያድርገን እያልን ያሁኑ የክፍለ ትምህርታችን እዚህ ላይ ይጠናቀቃል። ወሰለላሁ ወሰለም አላ ነብይና ወሰለላሁ አላ ነብይና ሙሐመድ ወሽክራን ኢላ ሊቃኢን አኸር።